ቅዱሳን የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር በነገር ሁሉ ብቃትን እየሰጠ በምናደርጋቸው ነገሮች እንድንከናወን እንዳቀደው እንደ ፍቃዱ ሁላችንን ስለጠራ ስሙ ይባረክ። ዛሬ እንድናየው የወደድኩትኝ የመጽሐፍ ቅዱስ ክፍል የሚገኘው በፊልጵስዩስ ምዕራፍ 4 ቁጥር 12 ላይ እና 13 ያለ ቃል ነው። የሐዋርያው ቅዱስ ጳውሎስ መልእክት ለፊልጵስዩስ ሰዎች በተጻፈበት በዛ መንፈስ እንድንረዳ እግዚአብሔር ይርዳን። ቃሉ እንደዚህ ይላል፣ መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብንም መብዛትንና መጉደልን ተምሬአለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። እግዚአብሔር ስለ ሁሉ ይመስገን። በሕይወታችን ውስጥ ነገሮች ሁል ጊዜ በፈለግነው እና ምናልባትም አጥብቀን በጸለይነው መንገድ ይሄዳሉ ብለን ባሰብነው እንደማይሄዱ እናውቃለን። ሰው ነንና በምድር ስንኖር ደስታና ሐዘን፣ ጦርነትና ድል፣ ሰርግና ሞት የመሳሰሉ ብዙ ተቃራኒ የሆኑ ነገሮች ይፈራረቁብናል። በጌታ ስለሆንን ከሰው የተለየ ፀሐይ አይወጣልንም። ታውቃላችሁ፣ ምናልባትም የወጣችው ፀሐይ የምንጠቀምበት መንገድ ይበራልን ይሆናል እንጂ እግዚአብሔር አምላክ እኛ በዚህ ምድር ላይ ሳለን የተለየ ነገር እንደሚያደርግልን ማሰብ በጣም ከሚባለው ወይ ከቃሉ እየተዛነፈ ይሆንብናል። እግዚአብሔር በዚህ ቃል ውስጥ ሊያስተምረን የፈለገው ነገር አለ። ሐዋርያው ቅዱስ ጳውሎስ በምድር ላይ በነበረበት ጊዜ በቃሉ ላይ ተሰማርቶ ለእግዚአብሔር ሙሉ ማንነቱን ሰጥቶ በሚሄድበት በሁሉም አካሄዱ እግዚአብሔርን ደስ ያሰኘ ሰው እንደሆነ እናያለን። በተለይ ከተጠራበት ጊዜ ጀምሮ ጌታችን ኢየሱስ ክርስቶስ መልእክት አስይዞ አስታጥቆ ከላከው ጊዜ አንድ ቀንም እንኳን ሳይቦዝን በትጋት ያደረገ ሰው ነው። ብዙ ነገሮቹን ስናይ ግን የሕይወቱን ታሪክ ስንመዝን በቃሉ መሰረት ስናያቸው ብዙ ውጣ ውረድ የበዛባቸው ናቸው። ነገሮች አልጋ ባልጋ አልሆኑለትም። አሁንም ለእኛም ቢሆን በዚህ ዘመን ላይ ነገሮች አልጋ ባልጋ ባይሆኑልንም እኛ ላይ በክፉ መልኩ እንዳይሰለጥንብን ከሚያግዙን ከብዙ መድኃኒቶች መካከል አንዱ መድኃኒት ዛሬ በዚህ ክፍል ሐዋርያው ያስተማረን መልእክት ነው። ይህ መልእክት ይበቃኛል ማለትን መማር ነው። ምን ይላል? መዋረድንም አውቃለሁ ይላል። ተዋርዶ ያውቃል ይህ ሰው። መብዛትንም አውቃለሁ ይላል። በዝቶለትንም ያውቃል ይህ ሰው። በእያንዳንዱ ነገር ግን በነገር ሁሉ መጥገብንና መራብንም መብዛትንና መጉደልንም ተምሬያለሁ ነው የሚለው። ስለዚህ ቅዱሳን ወንድሞቼ ዛሬ እኛ በሕይወታችን እየተማርን ያለነው ነገር ምንድን ነው? እሱ መዋረድን እናውቃለን፣ መብዛትንም እናውቃለን። በሕይወታችን እንዴት ነው ያለን የኑሮ ሁኔታ ዘይቤያችን? በዚህ ሁኔታችን ግን ኃይልን በሚሰጠን በክርስቶስ ሁሉን እንደምንችል ልንረዳ ያስፈልጋል። ምንም ነገር እግዚአብሔር ካለው ጉዳይ እግዚአብሔር ካሰበልን ነገር ሊያጎድለን የሚችል ነገር የለም። ከሱ ፍቅር ሊለየን የሚችል የለም። በውጣ ውረድ ውስጥ ብናልፍም እንኳን ይቺ ምድር ምንም አድርጋ እኛን ልታሰናክለን ወይም ደግሞ ልንሄድበት ከምንችላቸው ነገሮች የምታዘገየን ቢመስለንም እንኳን በእግዚአብሔር አጀንዳ ውስጥ ግን ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። የቃሉን ጥልቀት ልብ ካልነው ኃይል ሰጪ የሆነ አምላክ እንደምናመልክ፣ ኃይል ሰጪ የሆነ ጌታችን ኢየሱስ ክርስቶስ በሕይወታችን ስራ ላይ እንደሆነ፣ ደግሞ ይህ ስራው ሁሉን እንድንችል እንደሚያስችል እንደሚያስደርግ እንድናውቅ እንድንረዳ እግዚአብሔር ይርዳን። ስለዚህ ቅዱሳን ወንድሞቼ ምንድን ነው ዛሬ ልታደርጉ ወይ ልታገኙ ልትፈልጉ ያላችሁ ጉዳይ ምንድን ነው? በእግዚአብሔር ፊት የምታቀርቡት ነገር ምንድን ነው? ይህ ምስጢር ሲገባን የጠላቶቻችንን ራስ የምንቀጠቅጥበት፣ ቆመን ለመጽናት የምንችልበት፣ በማናቸውም አይነት ነገር እነሆ ተስፋ በማንቆርጥበት ሁኔታ የምንገለጥበት እንድንሆን ያደርገናል። በምታልፉበት ነገር ሁሉ እግዚአብሔር አምላክ በኑሯችሁ የሚሰራው የሰጣችሁ ነገር ሁሉ ይበቃናል ማለት ይሆንላችሁ። በነገር ሁሉ መከናወን ይሁንላችሁ። በያላችሁበት ጸጋው ሰላሙም ይብዛላችሁ። ደህና ሁኑ።